ቪዲዮ ከሁሉም ሰው ጋር አብረው የሚሄዱ የባህል ቀሚሶችን የምንመለከት ይሆናል። ለሁሉም አይነት ሰው ስንል ለረጅም፣ ለአጭር፣ ለቀጭን እንዲሁም ለወፍራም በአጠቃላይ ለሁሉም አይነት ሰዎች የሚሆን የባህል ቀሚሶችን እያለን ነው። ቪዲዮን እስከ መጨረሻው እንድትመለከቱት እንጋብዛለን። ከዚህ ቀደም ብለን ስለ ባህል ልብስ የሰራነው ትንሽ ረዘም ያለ ቪዲዮ አለ። ይህንን ቪዲዮ ደግመን መስራት ያስፈለገን ወይም ደግሞ ይህን ቪዲዮ ልንሰራ ያሰብነው ከሁሉም የሰውነት ቅርጽ እንዲሁም አቋም ጋር ሊሄዱ የሚችሉ ሶስት የባህል ልብሶች ስላሉ እነሱን ለመጥቀስና አሁን ላይ በ group ወይም ደግሞ ሰብሰብ ብለን እንኳን የባህል ልብስ ማሰፋት ስንፈልግ ከሁሉም ሰው ጋር የሚሄዱ የባህል ልብሶች ምን አይነት ናቸው ብለን እንዳንቸገር ትንሽ idea ለመስጠት ያህል ነው። ቪዲዮ አጠር ያለች ናት። እስከ መጨረሻው እንድትመለከቱን እንጋብዛለን። በመጀመሪያ ላይ የምናገኘው የባህል ቀሚስ አይነት free size የሆኑ ከላይ እስከታች ቀጥ ብሎ የሚወርዱትን ነው። እነዚህ ቀሚሶች እንደ ስማቸው free size ስለሆኑ ለሁሉም አይነት ሰው ይሆናሉ። ቀጭን ብንሆንም፣ ወፍራም ብንሆንም፣ ረዘም ያልን አጠር ያልን ብንሆን ራሱ በአጠቃላይ ለሁሉም አይነት ሰው መሆን የሚችሉ የቀሚስ ዲዛይን ናቸው። በዛ ላይ ደግሞ ለሁሉም አይነት ቦታን በሚባል ደረጃ መሆን የሚችሉ ናቸው። እዚህ ጋር አጠር ያልን ከሆንን ብቻ ማድረግ ያለብን እነዚህን ቀሚሶች ስንመርጥ ማለት ነው፣ ቀሚሱ ከላይ እስከታች ቀጥ ብሎ እንደመውረዱ ቁመታችን የበለጠ አጭር እንዳያደርገው ማለት ነው። እነዚህን ቀሚሶች ስንመርጥ ከፊት ለፊታቸው አጠር ያሉና ከኋላ ደግሞ ረዘም ያሉ መሆናቸውን አለባቸው። እንደዚህ አይነት ዲዛይን ያላቸውን የባህል ቀሚሶች ነው መምረጥ ያለብን። ይህም ከፊት ለፊት አጠር ማለቱ ሰውነታችን በሙሉ በቀሚሱ እንዳይሸፈንና እግሮቻችንም እይታ እንዲኖራቸው ያደርጋል። ከዛ ውጪ እንደኛ ፍላጎት እጀ ሙሉ፣ እጀ ጉርድ የሆኑ color ኣቸውን በተለይ ደግሞ እንደዚህ አይነት ቀሚሶች በጣም ብዙ color አላቸው። Free size የሆኑ ቀሚሶች ማለት ነው መርጠን መልበስ እንችላለን ማለት ነው። በመቀጠል ደግሞ ከሁሉም አይነት ሰው ጋር አብሮ የሚሄደው የባህል ቀሚስ ዲዛይን ትከሻችን ላይ ተጨማሪ ስፋት ያላቸው ቀሚሶች ናቸው። ከአንገታችን ሰፋ ብለው እንደ unique ቅርጽ ያላቸው ሆኖ ከዛም ትከሻቸው ላይ ተጨማሪ ስፋት ወይም አበጥ ያሉ የባህል ልብሶች አሉ አይደለ? እነዚህ ቀሚሶች ማለት ነው ለሁሉም አይነት ሰው ነው የሚሆኑት የባህል ቀሚሶቹ ማለት ነው። አሁን እዚህ ጋር ትከሻቸው ላይ አበጥ ያሉ ወይም ደግሞ ሰፋ ያሉ ብለናል አይደለ? ታዲያ ቀደም ብለን ደግሞ ሰፋ ያለ ትከሻ ኖሮን እንዴት ነው እንደዚህ አይነት ቀሚሶችን የምንለብሰው? የበለጠ ትከሻችን ሰፋ ያደርገውም ካለን የባህል ቀሚሶች በባህሪያቸው ልብ ብለን ካየን ማለት ነው ስንለብስ ከወገባችን በታች እንዴት ነው ሰፋ ያሉ ናቸው አይደለ? ሰፋ እያሉ የሚመጡ ናቸው። ለዚህም ከላይ ትከሻችን ላይ ሰፋ ማለቱ የባህል ቀሚስ ስለሆነ ማለት ነው ከታችም ሰፋ ስለሚል ማለት ነው ቀሚሶቻችን እንደውም የበለጠ ውበት ነው የሚሰጠው ከላይ ትከሻችን ሰፋ ማለቱ ማለት ነው። ለዚህም ትከሻቸው ላይ ተጨማሪ ስፋት ያላቸው የባህል ቀሚስ ዲዛይኖች ማለት ነው የኛ የሰውነት ቅርጽ እንዲሁም አቋም ምንም አይነት ቢሆን ከኛ ጋር የሚሄዱና የሚያምሩብን የባህል ቀሚሶች ናቸው ማለት ነው። በመቀጠል ደግሞ ከሁሉም የሰውነት ቅርጽ እንዲሁም አቋም ጋር የሚሄደው የባህል ቀሚስ ዲዛይን ከላይ ጀምሮ እስከ ወገባችን ድረስ ጠበቅ እያለ የሚመጣ እጀ ሙሉም እጀ ጉርድ ሊሆን ይችላል። ከታች ደግሞ ከወገባችን ጀምሮ ማለት ነው ሰፋ እያሉ የሚመጡ የቀሚስ ዲዛይኖች አሉ አይደለ? እነዚህ ቀሚሶች ለሁሉም አይነት የሰውነት ቅርጽ እንዲሁም አቋም መሆን የሚችሉና በጣምም የሚያምሩ የባህል ቀሚስ ዲዛይኖች ናቸው። ጠበቅ ማለቱ ወፍራም ብንሆን የላይኛው ሰውነታችንን ማለት ነው ከታችኛው ሰውነታችን እንዳይበልጥ ሰብሰብ አድርጎ ይይዝልናል። በተቃራኒ ደግሞ አጭር ከሆንን ራሱ ሰውነታችን ከላይ defined የሆነ እንዲሆንና ከታች ደግሞ ሰፋ እያለ የሚመጣ እንዲሆን ያደርገዋል። የትኛውም አይነት የሰውነት ቅርጽ ቢኖረን በተመሳሳይ እንደዚሁ የላይኛው ሰውነታችንን ሰብሰብ አድርጎ ከታችኛው ካለው ሰውነታችን ጋር ሰፋ በማለቱ ማለት ነው ደግሞ ከታች ያለው balance የሆነ እይታ ይፈጥርልናል ማለት ነው። ስለዚህም ከላይ ጀምሮ እስከ ታች እስከ ወገባችን ድረስ ጠበቅ የሚሉ እንደ corset አይነት የሚመስሉት የባህል ልብሶች፣ ከታች ደግሞ ሰፋ እያሉ የሚመጡት የባህል ቀሚስ ዲዛይኖች ማለት ነው የእኛ የሰውነት አቋም እንዲሁም ቅርጽ ምንም አይነት ቢሆኑ ከኛ ጋር መሄድ የሚችሉና የሚያምሩብን የባህል ቀሚስ ዲዛይኖች ናቸው። ይህ አጭር ቪዲዮን አይታችሁ በ group ባህል ቀሚስ ማሰፋት የምትፈልጉ እንዲሁም ደግሞ ምን አይነት የባህል ቀሚስ ብለብስ ሁልጊዜ ከኔ ጋር አብሮ ሊሄድ ይችላል ብላችሁ የምታስቡን ከሆነ እነዚህ ሶስት ቀሚሶች ከሁሉም የሰውነት ቅርጽ እንዲሁም አቋም ጋር የሚሄዱ ናቸው። ጥሩ idea ወይም inspiration ሰጥተናችኋል ብለን እናስባለን። ቪዲዮን እስከ መጨረሻው ስለተመለከታችሁ እናመሰግናለን።